ሰላም ሰላም የአስቹ ግራፊክስ ተከታታዮች እንደምናላችሁ። በዛሬው ዕለት ደግሞ ይዤላችሁ የመጣሁት Adobe After Effects ላይ transition እንዴት እንሰራለን የሚል ይሆናል ማለት ነው። Transition ማለት በሁለት ቪዲዮዎች መካከል ያለ ከአንደኛው ቪዲዮ ወደ አንደኛው ቪዲዮ መሸጋገሪያ ማለት ነው። For example እዚህ ጋር እንደምታዩት ይሄ ቪዲዮ አለኝ። ከዚህ ቪዲዮ ቀጥሎ በዚህ መልኩ transition አድርጎ ወደዚህኛው ቪዲዮ ይሸጋገራል ማለት ነው። ይሄንን እናያለን ማለት ነው። ለዛሬ የምንሰራው ይሄኛውን ነው። ነገር ግን እነዚህ part ኦችም ይኖሩናል። በቀጣይ ደግሞ እንደዚህ ይኖሩልናል። ለዛሬ ግን አንዱ ብቻ እንሰራለን ማለት ነው። እንደዚህ አይነት transition ም ይኖሩናል። እንደዚህ አይነት transition ኦችን እንዴት እንሰራለን የሚል ነው። ስለዚህ transition ማለት በሁለት ቪዲዮ ከዚህኛው ቪዲዮ ወደ ሌላኛው ቪዲዮ ሲሸጋገር ለአይን በማይረብሽ መልኩ እንዴት ትራንዚት እናደርጋለን የሚል transition እንሰራለን ማለት ነው። ከነዚህ በዘለለ ደግሞ ምን እንሰራለን? Seamless transition የሚባሉ አሉ። እነሱን እንዴት መስራት እንደምንችል እናያለን ማለት ነው። ስለዚህ የመጀመሪያ ስራችን የሚሆነው ምንድነው? New composition እንፈጥራለን። እዚህ new composition ላይ ስንት ሰከንድ ይብቃን ነው ለኛ 4 እንሰጠዋለን። እዚህ ጋር 4 ሰጥተነው transition 01 እንለዋለን። ለኛ እንግዲህ transition 01 ብለን እንጀምር እና ከዚህ በኋላ 1 2 3 እያደረግን እንሄዳለን ማለት ነው። Then እዚህ ውስጥ ከላይ እንደምታዩት ሁለት ሶስት ቪዲዮዎች አሉ። እነዚህን ቪዲዮዎች እናስገባቸዋለን ማለት ነው። እዚህኛው ላይ ይሄ አንደኛው frame ላይ ያለኝ እስከ ሁለተኛው frame ያለው ነው የምፈልገው። እሺ፣ ከዚህ በኋላ ያለውን አልፈልገውም። ስለዚህ ቪዲዮአችን ይሄ አንደኛው ቪዲዮ ምን ይመስላል፣ ሁለተኛው ቪዲዮ ደግሞ እንደዚህ ይሆናል ማለት ነው። ስለዚህ ይህን ቪዲዮ ስታዩት cut ነው የሚመስለው፣ cut ይመስላል ማለት ነው። ይሄኛው ቪዲዮ እየሄደ ያለ ወደዚህ ሲገባ cut ይመስላል ማለት ነው። ስለዚህ እዚህ ጋር ምን እናደርጋለን? Shape እንፈጥራለን። እዚህ shape ላይ rectangle አምጥተን መሳል ነው። ይህን rectangle fill part ኡን ነጭ እናደርገዋለን። Stroke part ኡን እናጠፋለታለን። Okay፣ ይህን rectangle አመጣን። Then የመጀመሪያ እንትናችን የሚሆነው ምንድነው? ይቺ anchor point ቷን ወደ መሀል ማምጣት ነው። Control Alt Home ከነካችሁ ይመጣላችኋል። Control Alt Home ስትነኩ ወደ መሀል ትመጣላችኋለች። ወይም ደግሞ Control ይዛችሁ ይችን anchor point ስታመጡ center ላይ ትመጣላችኋለች ማለት ነው። ስለዚህ ይህን rectangle ላይ እንመጣና rectangle size ኡን ስንት በስንት እናደርገዋለን? 192። መጀመሪያ link እናድርገው። 192 እስከ 192 ይመጣል ማለት ነው። ሲሆን ትንሽ tilt up ኡን ወደ ታች እናምጣት። እሺ፣ በዚህ መልኩ size አስተካከልን ማለት ነው። Then alignment ቷን በ left side እናረጋትና ከዚህ በኋላ ምንድነው የምንሰራው? Repeater እንጨምራለን። Repeater እዚች ጋር add plus add ብለን repeater ጨመርን። ይህ repeater ስንከፍተው ከታች number of copies ይላል። 10 እናርግለት፣ 10 እናርግለት። Okay፣ transformation ኑን እንሄድና repeater one ላይ position ኑን 100 ነው። ትንሽ ወደ ታች እናወርደው፣ 196 አካባቢ። 4 pixel እናቀዝቅዘው። በመካከል ያለውን gap ይዩት፣ 4 pixel ቀነስለት ማለት ነው። Then እዩት እንግዲህ እንደዚህ አይነት transition እንሰራለን ማለት ነው። ስለዚህ transition 10 እናደርገዋለን። ከዚህ በኋላ በ keyframe ማሰር ነው የሚቀረን። ከዚህ በኋላ keyframe ማሰር ነው የሚቀረን። እንዲታየን እንደዚህ አድርገን እንስራ። ስለዚህ ምን እናደርጋለን? Number of copy የሚለውን እዚህ ጋር 10 ይሆናል። እዚህኛው ጋር አንደኛው ሰከንድ ላይ ደግሞ እናደርገዋለን 0 እናደርገዋለን ማለት ነው። ስለዚህ play ስናደርገው ይህን transition ይሰጠናል ማለት ነው። Opacity ውን እናስተካክልለት። End opacity 0 ይሆናል። መጀመሪያ አካባቢ ደግሞ 100 ይሆናል ማለት ነው። Sorry አቀይሬያቸዋለሁ። ወይም ደግሞ 0 እናደርገውና መጨረሻውን value 100 እናደርገዋለን ማለት ነው። ይህ እንደዚህ አይነት transition ሰራን ማለት ነው። ይህን right click አድርገን keyframe assistant ኡን F9 ብለን easy ease እናደርገዋለን ማለት ነው። በዚህ መልኩ ሰራነው ማለት ነው።
Around this አካባቢ ደግሞ ምን እንሰራለን? Size ኡን ወደ ነበረበት እንመልሰዋለን ማለት ነው። 196 እናደርገዋለን ማለት ነው። ስለዚህ ይችን transition ሰራን ማለት ነው። ይችን transition U እንበላትና then ጎትተን በሰራናት ቪዲዮ ልክ እንወስዳታለን ማለት ነው። Then sharp እዚህ ጋር ማለቁን check እናደርጋለን። ይህንን ቪዲዮ እዚህ ጋር እንጨርሳለን ማለት ነው። አሁን ከስር ሁለት ምን አለን? ከስር ሁለት ቪዲዮዎች አሉን። ሁለት ቪዲዮዎች አሉን። Then ይሄኛው ቪዲዮ እንደምታዩት አለ። ቀጥሎ የሚመጣው ቪዲዮ ደግሞ ያን ይባላል። ስለዚህ ከላይ ነጭ transparency ነው የሚታየው። ይህን transparency ምን እናደርገዋለን ማለት ነው። እዚህ ላይ ሄደን sorry የ track matte ኡን luma inverted እናደርገዋለን ማለት ነው። Luma inverted okay። ይሄኛው ቪዲዮ እንትን አለብኝ። ስለዚህ ምን አደርገዋለሁ? Luma matte አደርገዋለሁ ማለት ነው። Luma matte አደርገዋለሁ ማለት ነው። Transition ን በዚህ መልኩ okay። ካስቸገረ ምን እናደርገዋለን? Control Shift C እናደርገውና transition trans 01 እንለዋለን። እዚህ ጋር እናመጣዋለን ማለት ነው። ይህም በዚህ ልክ እንቆርጥለታለን። Then ከውስጥ ገብተን ይሄኛውን transition okay፣ እዚህ transition one ላይ መተን track matte እናደርገውና okay on እናደርጋታለን። ይሄ ነው transition ኣችን፣ ይህን ይመስላል። ነገር ግን ምንድነው ማድረግ ያለብን? Track matte ኡን ይህ ቪዲዮ መቆረጥ የለበትም። ስለዚህ alpha inverted ያ እዚህ ጋር መጥቷል። Alpha inverted ማለት composition ሆኖ alpha inverted ሆኖ ይሰራል ማለት ነው። ስለዚህ እንደነዚህ አይነት transition ኖች After Effect ላይ ሰርተንም ወደ Premiere Pro መውሰድ እንችላለን። ይህም በሌላ ቀን tutorial ይዤላችሁ እመጣለሁ ማለት ነው። ለዛሬ የነበረን tutorial ይሄ ነው። ነገር ግን ሌሎችም transition ኖችን በሌላ ቀን እናያለን ማለት ነው። በርከት ያሉ transition አይነት አሰራሮች አሉ። ለ sample ያክል ዛሬ አንዱን ይዤላችሁ መጥቻለሁ። ነገ ከነገ ወዲያ ደግሞ በርከት ያሉ transition ኖችን እየሰራ እንሄዳለን። Seamless transition የሚባሉ አሉ፣ በጣም በርከት ያሉ። እነሱን transition ኖች እንዴት መስራት እንደምንችል እናያለን ማለት ነው። ዛሬ shape እና repeater ን በመጠቀም እንዴት transition መስራት እንደቻል የዛሬው tutorial የ After Effects tutorial transition እንዴት መስራት እንደምንችል በዚህ መልኩ ለማየት ሞክረናል ማለት ነው። ስለነበራችሁ ጊዜ አመሰግናለሁ። ሰላማችሁ ይብዛ። መልካም ጊዜ።